ሰላም ሰላም፣ ውድና የተከበራችሁ ውድ ሀገሬ ልጆች፣ ሰላማችሁ በያላችሁበት ብዝት ይበል። ኢትዮጵያ ሀገራችንን ሰላሟን ይመልስልን። ሰላም ለሕዝባችን፣ ሰላም ለሀገራችን ያምጣልን። ያው እዚህ ጋር ታያላችሁ በጎፋ ዞን ላይ በደረሰ ሀዘን ሁላችንም ልባችን አዝኗል። ፈጣሪ ለሞቱ ነፍስ ይማርልን እያልን ለቀሩት ደግሞ ምህረትን ሰላምን ይስጥልን። እና በጎፋ ዞን የደረሰባቸው በመሬት መንሸራተት ምክንያት እንዲሁም በናዳ ምክንያት ብዙ ብዙ የሰዎችን ሕይወት እንዳጣ እንዲሁም እንደጠፉ ይታወቃል። እና ኢትዮጵያ ሀገራችን እንግዲህ በአንዱ በኩል በሰው እጅ ትጠፋባታል፣ በአንዱ በኩል ደግሞ በእግዚአብሔር ቃል ትጠፋለች። ይህ ሁሉ ምንድን ነው? እርስ በርሳችን የማንተሳሰብባት ጊዜ ላይ ስለሆንን እንዲህ በጎን ያስተምረናል ማለት ነው። ፈጣሪ ለሞቱት ነፍስ ይማርና ምንድን ነው የሚያሳየን? ይቺ የረገጥና መሬት እንደምትከዳንና ከላይ እንደምታለብሰን ያሳያል ማለት ነው። ለቆምንባት መሬት ብዙ ነገሮችን የሰው ሕይወትን እናጠፋለን። የሰው ሕይወት ይጠፋል። ለምን? እስኪ ከዚህ እንማር። አፈር ነህና ወደ አፈር ትመለሳለህ ይላል ቃሉ። ይህ ምንድን ነው? እንደ ሰውኛ ካሰብን፣ ሰውን በሰውነቱ ካከበርን፣ ሰው ለሰው ከተዛዘንን ፈጣሪ እንደዚህ ይሄን ያህል መዓት አያመጣብንም ነበረ። ግን የሚያሳዝነው ነገር በምስኪኖቹ በጎፋ ሕዝብ ላይ ይህን ያህል ክስተት በመከሰቱ በጣም ያሳዝናል። እግዚአብሔር እንግዲህ ሰላሙን ይመልስልን። የፈጣሪን ቁጣ ማንም ሰው ሊመልሰው አይችልም። እሱ ራሱ ፈጣሪ በዝነቱ ይመልከተን እንጂ ማለት ነው። ሰው ላይ ቢሆን ብዙ ነገሮችን እንል ነበረ። ነገር ግን የፈጣሪ ስራ ስለሆነ ምንም ማለት አንችልም። ለሞት ነፍስ ይማር እንጂ ማለት የምንችለው፣ ለቀሩትም ደግሞ ራሳቸውን የሚጠለሉበትን ቦታ ልናዘጋጅ እንችላለን እንጂ ምንም ልንል አንችልም። ስለዚህ በጎፋ ማህበረሰብ ላይ የደረሰውን እስኪ እናስተውል። ህዝብ ሆይ አስተውል። በስደት ላይ ስደተኞችን የምታንገላቱ፣ በሀገር ላይ በምስኪኖች ላይ እግራችሁን እጃችሁን ከዚህ ከስህተት ተቆጥበን ከዚህ ተምረን እስኪ እንደ ሰው እናስብ፣ ወደ ፈጣሪያችን እንመለስ። ከምር በጣም በጣም ነው የሚያሳዝነው። የሰው ልጅ እንደዚህ እየተቆፈረ አስከሬን እየተፈለገ
የጎፋ ህዝብ እጅግ በጣም በከባድ ሐዘን ውስጥ ይገኛል። ጎፋ እያለቀሰች ትገኛለች። በድንገት በተከሰተው በመሬት መንሸራተት ምክንያት በአካባቢው ላይ የነበሩ ሰዎች በላያቸው ላይ አፈሩ ተመልሶ እዚሁ ያስቀራቸው ሲሆን የሞቱና እስካሁን ድረስ አስክሬናቸው ያልተገኙ ብዙ እናቶች፣ አባቶች፣ ህጻናት እስካሁንም ሰዓት ድረስ እየተፈለጉ ይገኛሉ። እናንተ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖቼ ለጎፋ ህዝብ እጅግ በጣም አስቸኳይ እርዳታ ስለሚያስፈልጋቸው በገንዘብ፣ በቁሳቁስ እንዲሁም የሕክምና ባለሙያዎች ሙያዊ እርዳታ እንድታደርጉ ስንል በፈጣሪ ስም በትህትና እንጠይቃችኋለን። እኛም የአቅማችንን ድጋፍ ለማድረግ በቦታው የተገኘን ሲሆን ይህንን ቪዲዮ የምትመለከቱ ደጋግ ወገኖቼ ለጎፋ ህዝብ የአቅማችሁን ድጋፍ እንድታደርጉና ለሚረዱ ወገኖች ይህንን ቪዲዮ በአስቸኳይ share እንድታደርጉ በፈጣሪ ስም በትህትና እማጸናችኋለሁ።
ለእኛስ ለህዝቦች ውስጥ ትምህርት አይሆነንም ወይ? እንማር please፣ እንማር። አንዳንድ በምናያቸው በፈጣሪ ቁጣ ልንማርባቸው ይገባል ማለት ነው። ካልተማርን ግን በየቦታው ይህ ድርጊት ይቀጥላል ማለት ነው። ምክንያቱም የየስራችንን ነው የየእጃችንን ነው ሊሰጠን የሚችለው። ስለዚህ የስራችንን ስለሆነ የሚሰጠን ለምስኪኖች እንቅፋት ባንሆን፣ እንዲሁም ትኩረት ተደርጎበት ለተጎዱት አካላቶች እርዳታ ቢደረግላቸውና እንዲሁም በስደት ላይ የምናደርጋቸውን ክስተቶች ብንቀንስ፣ ብንተው፣ ወደ ፈጣሪያችን ብንመለስ የተሻለ ነው ማለት ነው። እንደ ሰው እናስብ፣ ፈጣሪን እንፍራ። ሰውን መፍራት አቁመናል፣ ግን ፈጣሪን እንፍራ፣ የፈጣሪን መንገድ አንተላለፍ ማለት ነው። እና እግዚአብሔር ልቦና ይስጠን፣ ማስተዋሉን ይስጠን ማለት ነው። በጣም ከባድ ነው። በሀገራችን ላይ ያለ ነገር በጣም ከባድ ነው። እነዚህን ከባድ ነገሮች እንደ ሰው ካላሰብን፣ ዝም ብለን በደመ ነፍስ ከተጓዝን ብዙ ነገሮችን ልናጣ እንችላለን ማለት ነው። እንግዲህ ፈጣሪ መልካሙን ነገር ያብዛልን ነው የምለው። ሰላም ይስጠን ማለት ነው። እና ሁላችንም share share እያደረግን ላልሰሙ ማሰማት እንዲሁም ደግሞ ይህ ድርጊት ልንማርበትም እንደሚገባ በማስተማር ለሞቱትም ነፍስ ይማር እያልን ለቀሩትም ደግሞ እርዳታ እጃችንን እየሰነዘርን ሀገራችን ኢትዮጵያ ከመጥፋት እንታደጋት ማለት ነው። በእውነት በጣም ያሳዝናል። ይህ በእኛ ዘመን ነው ይሄ ሁሉ የሚደረገው። የሰው ልጅ ምንም ሳይታዘንለት እንደ ቀልድ ተቀጥቅጦ የሚሞትባት፣ የሰው ልጅ ምንም ሳይታዘንለት በረሃብና በችጋር እንዲሁም ደግሞ በፍርሃት እንዲኖር የተደረገበት ሰዓት ላይ ነን ማለት ነው። ልቦና ይስጠን። በጣም ያሳዝናል ማለት ነው። ስለዚህ ሁላችንም ይችን እንጀራ ለመብላት ስንል ብቻ ለሆዳችን ብቻ እንደር ማለት ነው። ምክንያቱም የምንበላው ነገር ቆሻሻ ሆኖ ነው የሚወጣው። ስለዚህ ለሆዳችን ብቻ እንደር፣ ለሀገራችንም ለሕዝባችንም እንኑር። በስደት ላይ ለሚሰቃዩ ወገኖች እንዲሁም ደግሞ በሀገራችን ላይ በስርዓት አልባ ለሚሰቃዩ ሕዝቦች እናስተውልላቸው፣ ምክንያትም እንፈልግላቸው፣ ውጤትም እናምጣላቸው ማለት ነው። እና ሀገራችን በዚህ ሁኔታ ላይ መገኘቷ ለ6 ዓመት ያህል ወደ 7 ዓመት ሊሻገር ነው እንግዲህ በጦርነት ላይ ያለች ሀገር ናት። ጦርነቱ በጎን ሲፋፋም ፈጣሪ ደግሞ ለእኛ ማስተማሪያ በጎን ትምህርት ያስተምረናል። ካልተማርንበት ደግሞ በጣም አስቸጋሪ ነው። ልንማርበት ይገባል ማለት ነው። እናስተውል እና እናስተውል። ማስተዋሉን ያድነን። ልቦናችንን ሰፊ አድርገን በህዝባችን ላይም እንዲሁም ደግሞ በሀገራችን ላይ ያለ ጸረ ጠል የሆነ አስተሳሰብን ለማስወገድ የሁላችንም ጥረት ማድረግ አለብን ማለት ነው። በእውነት በጎፋ ህብረተሰብ ላይ የደረሰውን ነገር በእኔስ ጋ ቢሆን ብለን እናስብ። በስደትም ላይም በሀገር ላይም ያለን በረገጥናት መሬት ላይ ወደ ውስጥ እንደምንሰምጥ ሁሉ ያሳያል። እና ኢትዮጵያ ሀገራችንን ሰላሟን ያብዛልን ማለት ነው። ለቤታችን አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ሀሳብ አስተያየቶችን እንቀበላለን። ሀሳብ አስተያየት እየሰጣችሁ ለሀገራችን መልካም ነገር።